السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ዛሬ ላስታውሳችሁ የምፈልገው ሱፍያ የተባለው መንገድ ሰይጣናዊ መንገድ መሆኑን ይሆናል ማለት ነው። እንደሚታወቀው ነቢዩ ሰለላሁ ዐለይሂ ወሰለም የሐቋ መንገድ አንድ ብቻ እንደሆነች፣ የጥመት መንገዶች ደግሞ በጣም ብዙ መሆናቸውን ነግረውናል። ታማኝ ስለሆኑ ማለት ነው። እሳቸው ለጌታቸው ታማኝ ናቸው፣ ለተላኩባቸው ህዝቦች ታማኝ ናቸው። ቀጥተኛ ጀነት የሚያደርሰውን መንገድ በእምነት ነገሩን። የጥመት መንገዶችንም ደግሞ በታማኝነት ነገሩን። ምን እንድናደርግ? እንድንጠነቀቅ፣ የጥመት መንገዶች እንድንጠነቀቅ፣ የሐቁን መንገድ እንድንይዝ ማለት ነው። መቼም አሁን በዚህ ሰዓት ሱፊያ ከኮሮና ይብሳል ብላችሁ አብዛኛው ሰው ኮሮና የሚለውን ቫይረስ ስለሚፈራው ልብ ይሰጠዋል ማለት ነው። ከኮሮና በላይ ሰይጣን አለ። ሱፊያ ሰይጣናዊ መንገድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ቀጥተኛን መስመር አሰመሩ። ከዛም ሃዛ ሰቢሉላህ፣ ይህ የአላህ መንገድ ነው አሉ። አሁንም በጎንና በጎን በኩል ሌሎች መስመሮችን አሰመሩ። እነዚህም መንገዶች ናቸው አሉ። እያንዳንዱ መንገድ ላይ ሰይጣን ተጣሪ አለበት አሉ ማለት ነው። ስለዚህ ከቀጥተኛዋ ነቢዩ ሰለላሁ ዐለይሂ ወሰለምና ሶሃባዎች ከነበሩበት መንገድ ውጭ ያሉ መንገዶች በጠቅላላ እስላማዊ ስምም ተሰጣቸው፣ ከቀጥተኛው መንገድ ውጭ ናቸውና ሰይጣን ነው መንገዱ በር ላይ ቆሞ የሚጣራው። ሰይጣን ደግሞ ወዴት እንደሚጣራ አላህ እንዲህ ሲል ይነግረናል። ኢነማ የድዑ ሒዝበሁ ሊየኩኑ ሚን አስሓቢ ሰዒር። ሰይጣን እኮ የሚጣራው ጓዶቹን ማለት ነው። አሚን እሺ ያሉትን ሰዒር የተባለችው ጀሃነም ውስጥ አብረውት ጓድ እንዲሆኑ ነው ይላል። ስለዚህ ይህን የሰይጣን መንገድ እንጠንቀቅ ማለት ነው። እንግዲህ እንደሚታወቀው እስከ ዛሬም ድረስ አላህ ረድቶን አላህ አግዞን አንድም ሰው ላይ ዋሽተንም ይሁን ያለ ማስረጃ ተናግረን አናቅ። ለዚህም ነው ትላንት ሲቃወሙን የነበሩ ሰዎች ዛሬ ሐቁን እየተረዱ የመጡት ማለት ነው። አገራችን ላይ ሱፊያ በመባል የሚታወቁት ቡድኖች ማለት ነው ምን እንደሰሩ ከራሳቸው ድምጽ ፋይል እያስገባን እንወያያለን ማለት ነው በአላሁ ሱብሓነሁ ወተዓላ ፍቃድ። የመጀመሪያው ኑር ሁሴን በመባል የሚታወቅ የሚያመልኩት አካል አለ ማለት ነው። እንደሚታወቀው እስልምና በስም ብቻ ሙሐመድ፣ አብደላህ፣ ፋጢማ፣ አይሻ በመባል ሙስሊም መሆን አይቻልም። አምልኮም በጠቅላላ ለአንድ አላሁ ሱብሓነሁ ወተዓላ ካልተሰጠ፣ ከአላህ ውጭ በሚመለኩት በማንም ይሁን በማን አካል እስካልተካደ ድረስ ያ ሰው ሙስሊም ሊሆን አይችልም። አገራችን ላይ እነዚህ ሱፊ በመባል የሚታወቁ ግለሰቦች ከሚያመልኳቸው የሞቱ ሰዎች ውስጥ አንዱ ኑር ሁሴን ይባላል፣ ሱፊዮች ዘንድ ማለት ነው። እኛ ሙስሊሞች የምናመልከው ማይሞተውን አንድ አላህ፣ ከሰባት ሰማይ በላይ ያለ፣ ሕያው የሆነ፣ በራሱ የተብቃቃ፣ ፍጡራኑን የሚያብቃቃ፣ እማይሞት፣ ማያንቀላፋ፣ ማያንጎላጅ የሆነውን አላህ በመባል የሚታወቀውን ነው። አምልኮ እንዴት ሲደረግ ነው ከአላህ ውጭ ተሰጠ የሚባለው? አምልኮ ማለት በልብ የሚቋጠርም ይሁን በሰውነት የሚተገበር አላህ የሚወደው ነገር ከሆነ አምልኮ ይባላል። ለምሳሌ መለመን፣ አላህ ሆይ ድረስልኝ በምንልበት አንደበት ማለት ነው። ኑር ሁሴን ሆይ ድረስልን ካል አላህ ሆይ ድረስልን ያልነው ትክክለኛ አምልኮ እስላማዊ አምልኮ ሲባል፣ ኑር ሁሴን ሆይ ድረስልን ያልነው ደግሞ ከእስልምና አስፈንጥሮ የሚያስወጣ የክህደት እምነት ነው ማለት ነው። ኑር ሁሴን በመባል የሚታወቅ ወደዚህ ወደ ባሌ ድሬ አናጂና በመባል የሚታወቃል። ባሌ የሚባል ክፍለ ሀገር እንዳለ ይታወቃልና ማለት ነው። ስለሱ ታሪክ እንዲህ ሲል ይናገራሉ ማለት ነው። የራሳቸውን ድምጽ እንደሚከተለው አድምጡት።
አውሊያኡን ሁላ ገሌ እንዲህ ነው ገሌ እንዲህ ነው ብለው ተናግረው አባቃሲምን ደግሞ ዘከሩ ይላል፣ አነሱ። አባቃሲም ጁነይድ ትልቅ ወልይ ነው፣ ሰይዱል አውሊያ ነው እያሉ መድኋቸው። ታዲያ ሱፍዩ ዑመር ይህን የሰሙ ጊዜ እሽቅ ያዘኝ ይላሉ፣ ናፍቆት። ያ ሰይዲ ፍቃድ ያርጉልኝ እንዲያው ዘይሬ ልምጣ ተሻግሬ አሏቸው። ባሌ ወዲያ ማዶ ነው፣ ሜዲያው ላይ ነው። ፊጦረፊ ባሌ የሸኾቹ አናጅና የነዚህ ወዲህ ማዶ ነው፣ ጎራ ነው፣ በሩቁ ይታያል። ልሂድና ልምጣ አሏቸው። መርሃባ ፈቅድልሃለሁ አሉት። ሂድ፣ ባይሆን ስትሄድ መንገድ ስትደርስ ጎራውን ስትዘልቅ ጥጉ ስትደርስ የስተቅቢሉ ከልፊሉ ዝሆን ያገኝሃል፣ ወዶብዑ ጅብ ያገኝሃል። እንደዚህ እንደዚህ ያሉ ነገሮች ያገኙሃል። የዛ ጊዜና ፈቅረእ ተባረክ ሱረተል ሙልክ እሱን ቅራባቸው ይለቁልሃል አሏቸው። ያንን አልፈህ ወደ እሱ ስትቀርብ ፈተጅዱ ነምረን ነብር ታገኛለህ። ግን የካዱ ነምሩ አዩህሊከከ ነብሩ ሊገልክ ሊያጠፋክ ይቀርባል፣ ይቆጣብሃል፣ ታገኘዋለህ። እሱ ላይ ስትደርስ ታዲያ እዛ ላይ ስትጨነቅ ፈዩልሂሙከ አላሁ ፊ ቀልቢከ እስመሁ አልአዕዘም፣ አላህ እስመል አዕዘም ስትጨነቅ ቀልብህ ላይ ያፈስልሃል። በዛ ትለምነዋለህ፣ ይለቅልሃል፣ አይነካህም። ያን አልፈህ ታገኘዋለህ አሏቸው። እንደዛው እንዲያሉኝ እነዛንም አገኘሁ፣ እነዛንም እንዲያሉኝ አረኩ ለቀቁ ይላሉ። እሱ ላይ ሲቀርቡ ያንን ነብር አገኘሁት አሉ። እሱ አንድ ያሻህላል አሉ። ነብሩ ስሙን ነብር ነው እንጂ ዛቱም የተለየ ነው። እዛ ላይ ሲደርስ እንዲያው በክፉ ዓይን ተመለከተኝ አሉ። እንዲያው ተከመረ ተቆለለ እንደ ጎራ ላይ ላይ ዘሎ ሊወጣብኝ መሰለኝ። እዛ ላይ ሩሄ ስትጨነቅ ቀልቤ ላይ አጊስኒ ያ ሼኽ ሁሰይን የሚለው ወደቀብኝ ቀልቤ ላይ። አጊስኒ ያ ሼኽ ሁሰይን እርዱን ብዬ እሳቸውን እስቲጋሳ በቀልቤ ጣድኩኝ ይላሉ። ለቀቀ። አንዱ ምስጢር እንግዲህ ምንድን ነው? ስማቸው እስመል አዕዞም መሆኑን ማሳወቃቸው ነው። እስመል አዕዞሙን ቀልብህ ላይ ያርፋል ብለውት የለም ሌላ አላረፈም፣ ያው ነው። ስማቸው እስመል አዕዞም መሆኑን አብዛ ተለምኖ የማይልበት ስም ነው ስማቸው። ይህም ታወቀ። የሸኾቻቸውን ቀድር ማሳወቂያ እሱም ለቀቀላቸው።
ይሄው እንደሰማችሁት ነብር ያገኘሃል፣ ኢስመል አዕዘምን አላህ በቀልብህ ላይ ያሰፍርልሃል አሉ። ኢስመል አዕዘም ማለት ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ ታላላቅ የአላህ ስሞች ናቸው አሉ። ምንም ያረጉ አላህ እኮ በእነዚህ ስሞች ተጠይቆ እሺ የሚልባቸው የሆኑ አሉ። እነሱ ምንድናቸው? ያ ሐዩ አንተ ሕያው የሆንከው ሆይ፣ ያ ቀዩሙ አንተ በነፍስህ የተብቃቃ ፍጡራንህን የምታብቃቃ የሆንከው ሆይ ማለት ነው። እነዚህ ሁለቱ ናቸው የአላህ ስሞች። ነብር ሲያገኝህ ግን ኢስመል አዕዘምን አላህ በቀልብህ ላይ ይጥልብሃል ብለው ኢስላም ላይ ይዋሻሉ ማለት ነው። እነዚህ ሱፊዮች ተመልከቱ። አጊስኒ ያ ሼክ ሁሴን የሚለው እቀልቤ ላይ ወደቀብኝ አለ ግለሰቡ ነብሩን ሲያይ ማለት ነው። ትርጉሙ ምን ማለት ነው? ኑር ሁሴን ሆይ እርዱኝ ብዬ ምን ሆነ ማለት ነው? ተጣራ ማለት ነው። ይሄ ግለሰብ እንግዲህ ነብር ያገኘውም ይሁን ሌላ ጠላት ያገኘው ምን ሊል ነው የሚገባው? አላህ ምን አለ? አመን ዩጂቡል ሙጠር ኢዛ ደዓሁ ወየክሺፉ ሱእ ወየጅዐሉኩም ኹለፋ አልአርድ አኢላሁን ማአላህ። ጭንቅ ጥብብ ያለውን ማን ነው የሚፈርጀው? ማን ነው ነፃ የሚያወጣው? አለ አላህ እንጂ ማለት ነው። ስለዚህ ጭንቅ ያላቸው ሰዎች ራሱ የሚለምኑት ማንን ነው? አላህን ነው። እዚህ ጋር ግን ምን ሲል እያየን ነው? ኑር ሁሴንን ጠራ በችግሩ ጊዜ ነብር ፊት ለፊቱ ሲያጋጥመው እያለ ነው። ይሄ ክህደት ነው እንግዲህ ማለት ነው። ለምን አላህ ምንድነው ያለው? ወቃለ ረቡኩም ጌታችሁ አለ ኡድዑኒ ለምኑኝ፣ እኔን በቀጥታ ለምኑኝ ነው ያለው። አስተጂብ ለኩም መልስ ሰጣችኋለሁ አለ። ስለዚህ ይኸው ካላህ ውጭ ይጠራሉ ማለት ነው። እነዚህ ሱፊ በመባል የሚታወቁት የጥመት ቡድኖች የሰይጣንን መንገድ የሚጓዙ አካላት ማለት ነው። ከዛ ሰውየው ራሱ ሊያብራራ ነው። ምን ብሎ አንዱ ሚስጥር ምንድነው? ስማቸው ኢስመል አዕዘም መሆኑን ማሳወቅ ነው አሉ። ተመልከቱ እንግዲህ ኑር ሁሴን የሚባለው ስም ከአላህ ስም እኩል እየተደረገ ነው ማለት ነው። አላህ እንግዲህ እንደሚታወቀው ምን ብሏል? ወሊላሂል አስማኡል ሁስና ፈድዑሁ ቢሃ፣ ለአላህም እኮ ውብ ስሞች አሉት፣ በሷም ጥሩበት አለ። አንድ ሁለተኛ ቁል ادعوا الله አላህ ብለው ቢጠሩም አለ፣ أو ادعوا الرحمن አራህማን ብለው ቢጠሩም አለ፣ أيا ما تدعوا በፈለጋችሁት ብትጠሩ فله الأسماء الحسنى ለአላህ እኮ መልካምና የተዋቡ ስሞች አሉት አለ። እንግዲህ ኑር ሁሴን የሚለውን ከአላህ ስሞች ውስጥ ሆኖ አናገኘውም። ሐታ ሙሐመድ የሚለው ራሱ ከአላህ ስሞች ውስጥ ሆኖ አናገኘውም ማለት ነው። ስለዚህ በዚህ የተነሳ ይሄን የክህደት የጥመት መንገድ እየተጓዙ እንዳለ ማስረጃ ቁጥር አንድን ይሄው አመጣን ማለት ነው። አሁን ደግሞ በሁለተኝነት ቅድም ስለ አምልኮ ተነጋግረናል። ለአላህ ብቻ የሚገባው ብለን የመጀመሪያው ዱዓን ጠቅሰን ነበር። አሁን ደግሞ ምን ልናይ ነው? ሱጁድን።
አንድ ሰውዬ አገኘሁኝ አሉ። ያ ሰውዬ ከቢሩል ሐመቲ ጠዊሉል ቃመቲ ነው ይላሉ። ቁመቱ አረዛዘሙ፣ ጭንቅላቱ ደግሞ ጎራ ያህላል። የፊት ሰው አይደሉም አባቃሲም ራሳቸው እንዲያው ጀበል ይመስላል አሉ። ማስፈራራቱ ጠዊለል ቃመቲ አሏቸው፣ አዚመል ሐመቲ አሏቸው። ያንን ሰውዬ ያየው ከአነል በድረ በይነ አይነይህ ጧሊዑን ይላሉ። ይህ ግንባራቸው መካከል የ14 ቀን ጨረቃ የወጣ ይመስላል ሲያበራሉ ግንባሩ። ሀርኩና ዘየርኩ። አሰላሙ አለይኩም ጫማቸው ወደቅኩ። መጣህ እንደ ዑመር ወአለይኩም ሰላም አሉ። አንተ አቡል ቃሲም ሰይዱል አውሊያ አልኳቸው አሉ። ሸኾቹ እንዲህ አሉ። ቃለ ነዓም አዎ እኔው ነኝ አሉ። ዘየርኳቸው። ተዛ ወዲያ እንዲያ ሊመ ተረክተ ሸይኺ ወሸይኸከ ወሸይኸ ጀሚዕ ልመሻይኽ ወልአውሊያ ወልዑለማ አሏቸው። የኔንም ሸኾች ያንተንም ሸኾች ሰይዱል አሪፊን ሁላችንም ሸኽ ናቸው። ለምን ጥለህ መጣ ሸኾቹን? የመሻይኹ ሁሉ ሸኽ የጀሚዕ አውሊያ ሁላ የዑለማው ሸኽ አይደሉም ወይ? እሳቸው አይመታው ምን ልታረግ ምን ልትፈልግ መጣህ አሉ። ይህንንም ሊያሳውቋቸው ነው። አዎ አስፈቅጄ መጣሁ እናንተን እዘይራለሁ ብዬ አልኳቸው አሉ። ከዛ ወዲያ እንግዲህ ወደ ጨዋታው ገባን ይላሉ። ያ ሰይዲ ከምለከ ፊ ሀዘል ጀበል
ምን ይላል? ይሄው እንደምትሰሙት ማለት ነው። ጫማቸው ወደኩኝ አለ፣ ሱጁድ አደረኩ ማለት ነው። አንድ ሰው ጫማ ስር የሚወድቀው በግንባሩ የሚደፋው ምን ሲያደርግ ነው? ሱጁድ ሲያደርግ ነው። ከአላህ ውጭ ላሉ አካላት ማለት ነው። አላህ ደግሞ ምን አለ? ومن آياته ከተአምሮቹ ከአንቀጾቹ ውስጥ እኮ አለ الليل والنهار ሌሊትና ቀን ናቸው። الشمس والقمر ፀሐይና ጨረቃም ናቸው። لا تسجدوا አትስገዱ፣ للشمس ولا للقمر ለፀሐይም ሆነ ለጨረቃ አትስገዱ። واسجدوا لله ለአላህም ስገዱ። إن كنتم إياه تعبدون እውነት እናንተ የምትገዙት የምታመልኩት አላህን ከሆነ አላህን ብቻ አምልኩ አለ። እንግዲህ የአላህ ባሪያዎች ሆይ ልብ እንበል። ከአላህ ውጭ ይኸው ሱጁድ ለሌላ አካላት እነዚህ ሱፊ በመባል ራሳቸውን የሚጠሩት የጥመት ቡድኖች ምን ያደርጋሉ ማለት ነው? የአላህን አምልኮ አንስተው ለፍጡር ይሰጣሉ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? ፍጡር ለፍጡር መስገድ ቢበቃለት ኖሮ ሴት ልጅ ለባሏ እንድትሰግድ አዛት ነበር አሉ። ነገር ግን ፍጡር ለፍጡር እንዲሰግድ አልታዘዘም። ፍጡሩ በጠቅላላ ለፈጣሪው እንዲሰግድ ቢሆን እንጂ የታዘዘው። አሁንም እነዚህ ሱፊዮች እስልምና ላይ ሲቀጥፉ በተለይ እነዚህ የኑር ሁሴን አምላኪዎች የሚባሉት አላህን ትተው ኑር ሁሴንን የሚያመልኩ ማለት ነው። ምን ይላሉ? ይሄው ይሄን ድምጽ ፋይል ስሙት ማለት ነው።
እዚህ ጎራ ውስጥ ተቀመጥኩ ስንት ዘመን ሆነው ምን ያህል ሆነው አላልኳቸው ነው የሚሉት። አላህ እዚህ ተተቀመጥኩኝ ቆይቻለሁ። 39 ነብይ ራሳቸውን ላጭቼ 39 ነብይ አሳድጊያለሁ። 40 መሙሊያ የኛን ነብይ ሙሐመድን ሰለላሁ ዐለይሂ ወሰለም እሳቸውንም ላጭቻለሁ። እንግዲህ ወት በይነ ዒሳ በሻህመር በይነ ዒሳና ነቢ መሃል እንኳን ዘመነ ፈትራው
نعم
እኩሉ 600 እኩሉ 500 ይላል። እንግዲህ ያን ሁላ ነብይ ማግኘት እንግዲህ ብዙ ነው የዑምሮ ማለት ነው። ይሄን አግኝቻለሁ። ያን ሁላ እየላጨው እመላጨውን የነበርኩኝ አሁን በመጨረሻ እሳቸውን ላጨሁ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እሳቸውን ላጭቼ ሳበቃ ወስያ ነገሩኝ። አበልቃሲም አንተ ያለህበት ሀገር አናጀና የሚባል ሀገር ላይ ሰይውለዱ ረጁሉ ይሰማ ሁሴን የሚባል ልጅ ወልይ ወለድ ያለ እሱ ተዑለማኡም ተኡመቶች ተዛሂዶቹም ታውሊያኡም አይነታ የሆነ ነው፣ ሸፋዓ የተሰጠ ነው። አሰላሙ አለይኩም ብለውሃል ብለህ የኔን ሪሳላ እንዲታደርስ ለኡመቶችም ደግሞ ሸፋዓ እንዲትሆናቸው አደራህም ብለውሃል ብለው አደራ እንዲታደርስ ፈአራኒ ሙሰንቢ የመላጩን ቢያዘልቁት ያበራል ዛቱ አሳዩኝ አሉ። በይህ በመላጭ ነው የላጨኋቸው። በይህ በምላጭ ግን እኔም በላጭህበት ምላጭ እንዲትላጨው ለው ካነ ነብዩ ሚን በዕዲ ለካነ ሁወ ከኔ በኋላ ነብይ የለም አላህ ዘግቷል እንጂ ወኻተመ ነብይም ተብሎ ነብይ ቢኖር እሱ ነበር ነብይ ለመሆን የሚችል ግን ነብይም ባይሆን መቃሙ ቢመንዚለት ነብይ ነው፣ ቢመንዚለት الانቢያ ነውና እኔም በላጭህበት ምላስ ላይተክ ወስያዬን እንድትነግረው ለኡመቶች ሸፋዓ እንድትሆን ብለውሃል ብለህ ንገር አሉኝ አሉ። መርሐባ አልኩ። መጣሁ ምላጭ ይዤ እዚሁ ገባሁ ዋሻዬ። ስኖር ስኖር እንግዲህ ሌሊት እንዲሁ ይዋካል አሉ አጅናኑም ምኑም አናጅና ላይ ሁሴን የሚባል ልጅ ዛሬ ተወለደ ይላል አሉ።
እንግዲህ ግለሰብ አበልቃሲም ይባላል ነው የሚሉት። ምን ያደረገ ተጠየቀ። እዚህ ተራራ ላይ ምን ያህል ጊዜ ቆየህ ተብሎ ተጠየቀ። አበልቃሲም የሚባለው ሰውዬ 39 ነብይ ጸጉራቸውን ላጭቼ አሳድጌያለሁ አለ። አቤት ውሸት! ይሄ ለህፃናት ፊልም ላይ በካርቶን ፊልም ላይ እንኳን ተዋሽቶ የማያውቅ ውሸት ነው የሚዋሹት ማለት ነው። 39 ነቢይ ጸጉር ላጭቻለሁ ይላል። ማን? አበልቃሲም የሚባለው ኢትዮጵያዊ ሰውዬ ማለት ነው። ብሏል ብለው ነው የሚያወሩት። ሲጀምር በሸሪዓ የሃይማኖታችን ምንጩና መሰረቱ ምንድነው? ቁርአን፣ ሐዲስ፣ እነዚህ ናቸው ምንጮቻችን። በእነዚህ ያላገኘነውን ነገር ከየት ነው የሃይማኖት ማስረጃ አድርገን የምንይዘው ማለት ነው? የጫት ወሬ ነው ይሄ ሁሉ። በጫት ደንዝዘው ሲያበቁ ጭራሽ ደግሞ ታላቁን ቅጥፈት ሃይማኖታችን ላይ ያመጣሉ ማለት ነው። አንድ ሰው ምን ያህል ዘመን ነው እንዲኖር የተደረገው ማለት ነው? አላህ ነግሮናል ወይ ስለዚህ ሰው? አላህ ከነገረን እናምናለን። ሰው አለኝ እማቆየው ያልሞተ አበልቃሲም የሚባል የነብያትን ጸጉር የላጨ ቢለን እናምነዋለን። ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪ ላይ፣ ሙስሊም ላይ፣ ትርሚዚ ላይ፣ አቡ ዳውድ ላይ፣ ነሳኢ ላይ፣ ኢብን ማጃ ላይ፣ የሐዲስ ኪታቦች ላይ በሰሂህ ማስረጃ ቢነግሩን እሺ ብለን እንቀበላለን። ከዛ በተረፈ ይሄን ጫት እየተቃመ የሚወራ ወሬ ከሃይማኖት ነው ብሎ መናገር ከባድ አደጋ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ እኔ ላይ እያወቀ የዋሸብኝ ሰው አሉ የጀሃነም መቀመጫውን ያመቻቻሉ፣ ወይም ጀሃነም ውስጥ መቀመጫውን ያመቻቻሉ። ስለዚህ ይኸው አበልቃሲም ተጠየቀ ብለው ማለት ነው። ይሄ ሰውዬ ምን ብሎ መለሰ? 39 ነቢይ ጸጉራቸውን ላጭቼ አሳድጌያለሁ አለ። 40 መሙያ የኛንም ነቢይ ሰለላሁ ዐለይሂ ወሰለም ላጭቻለሁ አለ። አቤት ውሸት! ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ ሱፊዮች መልካም ሰዎች ናቸው፣ ሱፊዮች የተውሂድ ሰዎች ናቸው፣ ሁላችንም ሱፊዮች ነን፣ የሱፊዮች ልጆች ነን እየተባለ ምን የሚደረግላቸው እንደ መልካም ተደርገው ሊቀረቡ የሚሞክሩት እንደነዚህ አይነት የሰይጣን መንገድን የሚጓዙ ጠማሞችን ነው ማለት ነው። ቀጠለና ምን አለ? ነብዩን ላጭቼ ሳበቃ ወስያ ነገሩኝ አለ። ነብዩ እንግዲህ በቡኻሪ በሙስሊም በሙወጣ እነዚህ በሐዲስ ኪታቦች ላይ የሌለን ነገር ነገሩኝ ብሎ ይሄ ግለሰብ አስተላለፈ እያሉ ነው ጫት እየበሉ የሚያወሩት ማለት ነው። አበልቃሲም አንተ ያለህበት አናጂና የሚባል ሀገር ላይ ሁሴን የሚባል ወልይ ይወለዳል፣ ሸፋዓ የተሰጠ ነው፣ አሰላሙ አለይኩም ብሎሃል ብለህ የኔን ሪሳላ እንድታደርስ ለኡመቶቼም ደግሞ ሸፋዓ እንድትሆናቸው አደራህም ብለውሃል ብለህ አደራ አድርስልኝ አሉ። ልብ በሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓ ተሰጥተዋል፣ ማንም አይክድም። ከዛ ውጭ ስም ጠቅሰው አንተ ኑር ሁሴን ሆይ ለኡመቶቼ ሸፋዓ ሁን ብለውሃል ሚል ግን በሐዲስ አልደረሰንም። ይሄው ነብዩ ላይ የሚዋሹ ሰዎች ናቸው ማለት ነው።
እኔም በላጨህበት ምላጭ እንድትላጨው ከኔም በኋላ ነብይ ቢኖር ኖሮ እሱ ኑር ሁሴን ይሆን ነበር ብለዋል ብለው ነብዩ ላይ ይዋሻሉ ማለት ነው። ነብይም ባይሆን ደረጃው በነብይ ደረጃ ስለሆነ እኔም በላጨህበት ላጨው አሉት። ለማ ላበልቃሲም ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ ንግግር ለነ አቡበከር አልተባለም፣ ለነ ዑመር አልተባለም። የትኛው ነብይም ባይሆን ደረጃው በነቢይ ደረጃ ስለሆነ የሚለው ማለት ነው። እንግዲህ ልብ በሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም በዘመናቸው ስላላገኟቸው ሰዎች ስም ጠቅሰው የተናገሯቸው አለ። ለምሳሌ ኦይስ የሚባል ታቢኢ እንደሚመጣ፣ ከየመን አካባቢ እንደሚመጣ፣ እናቱን በመንከባከብ ላይ በጣም መልካም የሆነ ሰው እንደሆነ ተናግረዋል። እንደዚህ በስም የነገሩንን ነአም እነዚህ ሰዎች መልካም ያላህ ባሪያዎች ናቸው እንላለን። ከዛ ውጭ ግን እኛ ምንም ልንል አይገባንም። በል እንዲያውም እንዲህ አይነቱን የሰይጣን ቅጥፈት ምን ልናደርግ ነው የሚገባን? ልንርቅና ልናስጠነቅቅ ነው የሚገባን ማለት ነው። ይህ ነውና እስልምናን የሚያፈርሰው ማለት ነው። እስልምናችን የተገነባው በቁርአን በሐዲስ ሶሃባዎች በተረዱት አረዳድ ላይ ብቻና ብቻ ስለሆነ ማለት ነው። በመቀጠል አሁንም እነዚህ ሱፊ የሚባሉ ሰዎች ይሄው በተለይ የኑር ሁሴን አምላኪዎች ምን እያሉ ነው? እስቲ እናንተው አድምጡት።
ዛሬ ይወለድ ያለ ያ ነብዩ ያሉክ የአንተ ሸኽህ ነው የተባልከው ወልይ ዛሬ ይወለድ ያለና ፈኩም አልቀዋቢሊ አዋራጆቹ ጋር ሄደህ እንዲያመልጥህ በረካው እንድትጣል ብሎሃል ዛሬ አለና ቀሰቀሰኝ አሉ። የመጨረሻው ዕለት እንግዲህ ጎራው ወዲህ ማዶ ሆኖ ቅድም እንዳልኳችሁ አሻግሮ አናጂና ሜዲያ ነው፣ ጠረፊ ባሌ ላይ ናት። እዛ ላይ ብቅ ስል ጊዜ አሉ ዙሪያዋን ቀሪያይቱ እንዲያው በኑር ታጥራ ሰማኡ ዱንያ አናነሰማ ዘልቋል አሉ። አንዋሩ ያበራ በኑር ታጥራ እንዲያው የኑር አሙድ ዙሪያዋን ሰማይ ዘልቆ በኑር ተከተራ ታየችኝ አሉ። በዛሂር አየኋት። ፈጢርቱ ፊል ሀዋ በሀዋ ብር አልኩና ገባሁ አሉ። ስገባ ጊዜ እዛ ምጥ ተይዘዋል እናቲቱ። ኸልቁ ሁሉ ተሰብስቦ ኒሳአ ወሪጃላ ምጡ ጠንቶባቸው ይላቀሳል አሉ። ዱዓ እያረገ የወልይ ነገር አይታወቅም። ወደዛው ገባ አልኩና ቁጭ ብዬ የሚያውቃቸው የለም። ፈዲአውቱ ለሃ አላህ ጦልቋን ገር ሊያረገው አላህን ለመንኩኝ። ተወለዴት ተገላገለች አሉ። ሲወርድ መሬት ፈቃለ ሰማሁት፣ አላሁመ አንዚልኒ ሙንዘለ ሙባረከን ወአንተ ኸይሩል ሙንዚሊን ብሎ ወረደ አሉ። ለዓለም በረካ ያዛርገው አወራረደን አሉ። አላሁመ አንዚልኒ ሙንዘለ ሙባረከን ወአንተ ኸይሩል ሙንዚሊን ብለው አሉ። አጣጥበው አበጃይተው የሊማ ኑር ያለው በየአገሩ ድሩ የኛም ባገልግል አለ በአገራችን እዛ እስኪያደራጁት ድረስ ቁርአን ጀመራሉ። ፋቲሃን ቀራ፣ ሙዓዊዘተይኖችን ተታች ቁርአን ቢረቢና ሲል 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 እንዲያው ሳዲያምጠው ቢሊሳኒን ፈሲሕ ኢላ ሱረቲ አመ ድረስ አንዱን ጁዝ ቀርቶ ፈሰከታሉ፣ ዝም አሉ አሉ። ተዛዋሉ አንዱን ጁዝ ቀሩት አሉ። ያንን አዳምጬ ተነስቼ እኔም እዛው ጎራ ይሄድኩ። ያው ልጅ የሚላጨው አዴቱ በ7 ቀን ነው። የእሳቸውን ወሱያ ለማድረስ ሰባተኛው ቀን እንደ ነገ ሊሆን ለይል ጧት እሄዳለሁ ብዬ እንደቀሰብኩ ቀልቤ ላይ ፈወቃ ሸይኡን ፊ ቀልቤ ያሉ ኻጢር ነገር ተኸጦረብኝ አሉ። ምን የሚል ተኸጦረብኝ? ከይፈ ባለገ ሰለላሁ ዐለይሂ ወሰለም ፊ መድሒ ሀዘ ሰጊር። አሁን ይህንን ሰጊር ልጅ መቃሙ በኑቡዋ ነው፣ ተዑለማው ታውሊያው አይነታ ነው። እንዲያ ዲካ ድርሰው ነብዩ እንዴት አድርገው መደሁት ይህንን ሶጊር ልጅ የሚል ቀልቤ ላይ ተኸጦረችብኝ አሉ። ፈማ አትመምቱ ኻጢሪ ኻጢሪ ሳይሞላ ሐታ ሀተፈ ቢሃቲፉል ገይቢ አቲፉ ወዲያው መጣ አለ አሉ። የአባ ቃሲም ለበይክ፣ እኛ ያላቅነውን ሰው አንተ ሶጊር ነው ብለህ በቀልብክ ታንፈራፈርክ የ7 ዓመት ቀን የጦምከውን ለይል የቆምከውን ዒባዳ መርዱድ ያድርጌብሃለሁ፣ መቀጫህን ወልያ አጠገብ እንዲያደርስ አትሄድም ብሎ አለኝ። ጠመጣ አይደለም በዚች እኮ ነው ቀልበው እንዲሁ።
ተመልከቱ፣ የቅጥፈት ቅጥፈት ከአናጂና እስከ ሰማይ በብርሃን ተሞላ። ይሄን በቁርአን በሐዲስ አላገኘነውም። ስለዚህ አንቀበለውም ይሄን የውሸት ወሬ። በአየር በርሬ ሄድኩ ይላል ይህ ግለሰብ፣ እንደ አሞራ መሆኑ ነው። ሌላኛው ውሸት ቀጠለና ምን አለ? ኑር ሁሴን ከእናታቸው ሆድ ሲወጡ اللهم أنزلني منزلا مباركا وأنت خير المنزلين እያሉ ወረዱ። ምንድነው እሱም ትርጉሙ ማለት ነው? አላህ ሆይ ብሩክ የሆነን ማውረድ አውርደኝ፣ አንተም ከአውራጆች ሁሉ በላጭ ነህ እያለ ወረደማ ኑር ሁሴን ብለው የሚያመልኩት ሕፃን ልጅ ሆኖ የተወለደ ቀን ማለት ነው። ይሄን ንግግር አላሁ ስብሓነሁ ወተዓላ ከተናገረው ቁርአን ይዘን ውድቅና ቅጥፈት መሆኑን እናጋልጣለን። ምን ስንል አላህ ምን አለ? ወላሁ አኽረጀኩም አለ። አላህ እኮ አወጣችሁ፣ ሚን ቡጡኒ ኡመሃቲኩም ከእናታችሁ ሆድ ውስጥ አወጣችሁ፣ ላ ተዕለሙነ ሸይአን ምንንም የማታውቁ ስትሆኑ አላህ እኮ ከእናታችሁ ሆድ ውስጥ አወጣችሁ። ወጀዐለ ለኩም ሰምዐ ወልአብሳረ ወልአፍኢዳ ለዐለኩም ተሽኩሩን ለእናንተ መስሚያ መመልከቻ ልቦና ማድረግላችሁ ታመሰግኑት ዘንድ አለ። ይሄ ነው እንግዲህ ያለው እውነታ እንጂ ሕፃን ልጅ ሆኖ ሲወለድ ቁርአን እየቀራ ተወለደ የሚባለው ውሸት ነው ማለት ነው። ቀጠለና ምን አለ? ፋቲሃን እስከ አመ ድረስ ቀርቶ ዝም አለ አለ። አንድ ጁዝ ቀራ ማለቱ ነው። ይሄም እንግዲህ የቅጥፈት ወሬ ነው። የት ተምሮ? መጀመሪያ እኮ ሰው ተምሮ እኮ ነው የሚቀራው አይደለ? በቁርአን እገሌ የሚባለው ሰው ሲወለድ እንዲህ አለ ብንባል ኖሮ እናምናለን። ለምሳሌ ዒሳ አለይሂ ሰላም እንደተወለዱ እናታቸው መርየም ማለት ናት በአንቀልባ አዝላቸው ተናግረዋል እንደተወለዱ ማለት ነው። ያን ወሬ ከቁርአን ከሐዲስ ስለመጣ ምንጩ ማለት ነው አናስተባብልም፣ እንቀበላለን፣ እናምንበታለን ማለት ነው። ከዛ ይሄው እንግዲህ እዚሁ ድምጽ ፋይል ላይ ደግሞ ምን ሰምተናል? ልቤ ላይ ነብዩ እንዴት ይህን ትንሽ ልጅ አወደሱት የሚል ልቤ ላይ ወደቀብኝ። ይህን ገና በልቤ ወድቆ ሳያበቃ አለ ሀቲፍ ጥሪ ነገር ደረሰኝ አለ። አንተ አበል ቃሲም እኛ ያላቅነውን አንተ ሰጊር ትንሽ ልጅ ነው በማለትህ የ7 ዓመት ሌይል የቆምከው ቀን የጾምከው ኢባዳ ውድቅ አድርጌዋለሁ የሚል ድምጽ ሰማሁ አለ። አቤት ውሸት! ምክንያቱም በእኛ ሸሪዓ ማለት ነው አንድ ሰው በውስጡ ለያዘው ይጠየቃል እንዴ? አይጠየቅም። ይሄ አበል ቃሲም የተባለ ሰውዬ ታሪኩ እውነተኛ ነው ብለው ራሱ የሚያምኑበት ሰዎች ካሉ ውድቅ መሆኑን ለማሳየት ቁርአን ላይ ሐዲስ ላይ ሰዎች በልባቸው ላሰቡት አይጠየቁ። እንግዲህ የ7 ዓመት ሌይል የቆምከው ቀን የጾምከው ኢባዳ ውድቅ ተደርጎብሃል ተባሉ ይላል። ውሸት ነው። አሁንም ሌላ የድምጽ ፋይል እናምጣ። እንዲሁ ምን እያደረጉት ማለት ነው? እንዲሁ ምን ያደረጉበት እነዚህ ሱፊ የተባሉ ሰዎች እስልምናን እንዴት አድርገው እንደሚያፈርሱ ከእስልምና አስተምሮት ውጭ ያፈነገጠ አስተምሮት እንዳላቸው ምናይበት ይሆናል ማለት ነው። እስቲ እናንተው አድምጡት።
ወላሂ አንድ ጉድ ልንገራችሁ። ይህ አንድ ጉድ ነው። አንድ ጉድ ሻሃችንን ጠርቼ መውሊድ አቤት አንጥፌ አልጋው ስራ ኖርኩት። አንድ ሰዓት ተቀምጠው ወጥተው ሄዱ። ወደ ባህር ዳር ከርሜ መጥቼ ሌት ገደም ብዬ ብንን ብል ያበራል። ባትሪ ነው ብዬ እንዲህ ባለግ ባትሪም ደህና ነው። ሌላ ፋኖስ አልጠፋ ሆኖ እንዲህ ብዬ ፈልጌ ደግሞ ቦግ አድርጌ ያንን ባይ ሴቲቱ ብንን አለ ምንድን ይሄ የሚያበራው እንዲሁ ብዙ ቀኑ ነው አለችኝ። ኧረ ሳስተን እንደው ቁጭ ብዬ ሳስተነ ጥላት ወደ ውስጥ አብርቶ እያየኝ አይደለ ቅንጤ ሊለኝ ብዬ ደግሞ ወደዛም ተሻከርኩ። ኧረ ይሄን እኮ ብዙ ጊዜው ነው ማብራት የያዘ ሰውም አይደል የሚያበራው ዝም ብሎ ነው አለች። ያ ምንድነው ያ የተቀመጡበት መሆኑን አወቅኩ። የዲያናን ጉድ ነው የምነግራችሁ። እንደው እንዲህ ያሉ ሰው ናቸው ነው የምላችሁ።
እንደሰማችሁት የሆነን ሰው መውሊድ ጠራሁት ይላል። መውሊድ በነገራችን ላይ የሰው ልደት ማክበር የሚባለው ማለት ነው። አገሪቱ ላይ ሙፍቲ የሚባል፣ ዶክተር የሚባል፣ የየመን ዑለማ፣ ሐታ የሳውዲ ዑለማ ፈቅዶታል ቢባል አንቀበለውም። ቁርአን አያውቀውም፣ ሐዲስ አያውቀውም፣ ሶሃባዎች አያውቁትም፣ አራቱ አይማዎች አያውቁትም፣ ሙሐዲሶች ሁሉ አያውቁትም።